ሰላም ጤና ይስጥልን ተመልካቾቻችን። ዛምቢያ የአሜሪካ ዶላር ጥቅም ላይ እንዳይውል ልትከለክል ነው። ከዚህ ጉዳይ ጋር በተያያዘ ትንታኔ እንድትሰጠን የመረጥናት የባንክ ሰራተኛዋ ቤዛን ከዚህ ትገኛለች። እንኳን ደህና መጣሽ ቤዛ።
እንኳን ደህና ቆያችሁ።
የዛምቢያን ውሳኔ እንዴት ትመለከቸዋለሽ?
የዛምቢያ ውሳኔ በጣም ድፍረት የተሞላበት ነው። ከኔ በላይ እኮ ደፋር የለም አለች።
ውሳኔ ላይ ስትደርስ አስባበት በውይይት ተስማምታ የወሰኑበት ይመስለኛል።
ድንቄም ውይይት ውይይት እንደዚህ ነው እንዴ? ውይይት ከፈለግ እድርተኞችን ተመልከት።
ውይይትን ለመመልከት እኮ እዛ ድረስ መሄድ የለብኝም። ለአንድ ነገር መፍትሄ ለመፈለግ ነው። ስለዚህ የትም ይሁን የት ውጤት እስካላመጣ ድረስ ምንም ፋይዳ የለውም።
እኔም እኮ የምልህ ይሄንን ነው። ፋይዳ የሌለው ውይይት እድር ላይ ብቻ ነው ያለው።
ስለዚህ የዛምቢያ ውሳኔ ልክ አይደለም ብለሽ ነው የምታስቢው?
በደንብ ያልታሰበ፣ ያልተመረመረ፣ ነጋቸውንም ያላማከለ ውሳኔ ነው። አሁን ማዕቀብ ቢጣልባት መቋቋም የምትችል ይመስላል?
ዓለማችን ላይ አሜሪካ ማዕቀብ የጣለችባቸው ሀገሮች የተሻለ ኢኮኖሚ ገንብተው እየተመለከትን ነው።
እንዴ እነሱ እኮ በኢኮኖሚ ፈረጠሙ ናቸው። ምንም ቢፈጠር ደግሞ የመቋቋም አቅሙ አላቸው።
ምናልባት ይሄ ውሳኔ ለዛምቢያ መለወጥ ጥሩ ውሳኔ የሚሆን ይመስለኛል።
ስለምን መለወጥ ነው የምታወራው? ይሄ እኮ ትዕቢትና እብሪት የተሞላበት ውሳኔ ነው።
ውሳኔያቸውን አትቀበዩም ማለት ነው?
እኔ ግን ማወቅ የምፈልገው አንድ ነገር አለ።
ምን?
ዛምቢያን ማነው አይዞሽ ያላት? ሩሲያ ወይስ ቻይና? ከሰሜን ኮሪያ ጋር ግን የሆነ ግንኙነት ሳይኖራት አይቀርም። እንዴ ልቧ እኮ አብጧል።
የዶላር ነገር እንዴት እንደዚህ ሊከነክንሽ እንደቻለ ግን አልገባኝም።
ስለ ዶላር ጥቅም ላስረዳህ እንዴ?
ጥቅሙ ይገባኛል። ያው ገንዘብ ለመገበያያ አይደለም የሚጠቅመው።
ምን ነክተዋል? ዶላር እኮ መገበያያ ብቻ አይደለም። ሁለተኛ እንደዚህ እያልክ እንዳትሸወድ።
ታዲያ ለምን ጥቅም ሊያገለግል ይችላል?
አቅም ማሳያ ነው። ብዙ ዶላሮች ካሉ ኃይልህ የፈረጠመ ይሆናል። ጉልበትህም ተፈሪነትህም ይጨምራል።
አመሰግናለሁ ለሰጠሽን ማብራሪያ። ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። መልካም ሳምንት ይሁንላችሁ።